የኦሮሞ ሕዝብ በጋራ ሊያስተሳስሩት የሚችሉ በርካታ ባህላዊና ገዳ ስርዓት መሰል ተቋማዊ እሴቶች አሉት። እሴቶቹን በማዳበር ለተጀመረው ሀገራዊ ለውጥ እንዴት ድጋፍ እናድርግ በሚልም በኦሮሚያ አባገዳዎች አንድነት አስተባባሪነት የውይይት መድረክ ተካሂዷል። መሰባሰባችን ገዳ ስርዓት ለለውጡ በሚኖረው ፋይዳ ላይ ለመምከር ነው የሚሉት የአንድነቱ ሰብሳቢ አባገዳ በየነ ሰንበቶ የሀገራችንን ሰላም ለማስጠበቅ ሁላችንም ኃላፊነት አለብን ይላሉ።
ሰላም ከሌለ ሁሉ ነገር የለም። ገዳ ደግሞ ሁሉም ሰላም ነው የሚያስፈልገው። ስለዚህ ሀገራችን መጠበቅ አለብን። ሌላ ሀገር የለንም፣ ይቺው ናት። ስለዚህ ይህንን ሁላችንም ተባብረን እንድንጠብቃለንና።
ሀገራዊ ለውጡን ተከትሎ የሚስተዋሉ ችግሮችን በተመለከተ እኛም ኃላፊነት ሊኖረን ይገባል የሚሉት አባገዳ በየነ ኃላፊነቱ ለመንግስት ብቻ ሊተው እንደማይገባም ይገልጻሉ። አባገዳው አያይዘውም በተለይም በኦሮሚያ አንዳንድ አካባቢዎች በወጣቶች ስም የሚፈጸሙ ተግባራት ያልተገቡ ናቸው ያሉ ሲሆን ሕግ ሊከበር ሁሉም የድርሻውን ሊወጣ እንደሚገባም አሳስበዋል።
የእኛ ድርሻ ምንድን ነው? የአባ ገዳዎች ድርሻ ምንድን ነው? የምሁራን ድርሻ ምንድን ነው? የወጣቶች ድርሻ ምንድን ነው? እቺ ሀገር እንዴት ነው ሰላሟን የምናስቀጥልበት? ዝም ብለን መንግስት ላይ ነው የምንተው። መንግስት ብቻውን ምንም ያደረገ፣ እኛም መንግስት ነን። መንግስት ደግሞ ለምንድን ነው የማንሰማው? ህግ ለምንድን ነው የማናከብረው? ህግ ካልተከበረ ሰው ሊኖር አይችልም።
ሰላምንና አንድነትን ጭብጡ ባደረገው በዚህ የውይይት መድረክ የፖለቲካ ፓርቲዎች ተሳትፈዋል። ትጥቅ ፈተው ሰላማዊ ትግል ለማድረግ ወደ ሀገር የገቡ ፖለቲከኞችም በመድረኩ ተገኝተዋል። መድረኩ የክልሉን ሕዝብ ከማቀራረብ በላይ ፋይዳ እንዳለው የሚናገሩት የኦሮሞ ብሔራዊ ኮንግረስ ፓርቲ ሊቀመንበር አቶ ቶሎሳ ተስፋዬ የፓርቲዎችን አንድነት ለማጠናከር እንደሚያግዝም ይገልጻሉ።
የፖለቲካ ፓርቲዎች ከመብዛታቸው አንጻር ወደ ምርጫ ሲገባ የህዝብ ድምፅ ይሸራረፋል የሚል የሁሉም ስጋት ነው። የህዝብ ድምፅ ደግሞ በተሸራረፈ ቁጥር የክልሉ ህዝብ የተሻለ ድምፅ ስለማያገኝ ተሸናፊም ሆኖ ሊቀር ይችላል የሚል ነገር ስጋት ስላለ የኦሮሞ የፖለቲካ ፓርቲዎች ሀሳባቸውን ሰብስበው ፖለቲካ ፕሮግራማቸውን አጣምሮ ወደ አንድነት መምጣት አለባቸው የሚል ምክር ነው።
በቅርቡ ወደ ሀገሩ የገባው አክቲቪስት ጀዋር መሐመድም ለለውጥ የተደረገውን ትግል በተመለከተ ንግግር አድርጓል። ለውጡን ለማስቀጠል የድርሻችንን እንወጣ ያለው ጀዋር የፓርቲዎችንና የሲቪክ ተቋማትን አቅም ማጠናከር እንደሚበጅ ተናግሯል።
Biyyattii gara sirna dimokiraasiitti ceesisuu irratti saffisa eegaleen akka itti deemuudha qaba.
ሀገሪቱን ወደ ተሻለ ዲሞክራሲ ለማሸጋገር ለውጡን በተጀመረው ፍጥነት ለማስቀጠልና ሰላም እንዲሰፍን ህዝቡ የድርሻውን መወጣት አለበት። በፖለቲካ ፓርቲዎች መካከል የሚደረግ ውይይትና የሲቪክ ማህበራት ተሳትፎም ሊያድግ ይገባል።
ገዳ በዲሞክራሲ የዳበረ ሀገር በቀል የአስተዳደር ስርዓት ነው የሚሉት ዶክተር ሁሴን ከድር በአዲስ አበባ ዩኒቨርሲቲ የስነ ትምህርትና ባህሪ ኮሌጅ ዲን ሲሆኑ የውይይት መድረኩ መዘጋጀት የገዳ ስርዓትን ለማዘመን እንደሚያስችል ይገልጻሉ።
የገዳ system ም ያው እንደምታውቀው modern እየሆነ መሄድ ያለበት ነገር ስለሆነ ከሁኔታው ጋር በማመሳሰል ወይም እንዲዋሃድ በማድረግ እጅግ በጣም ዲሞክራሲያዊ የሆነና የተካነ leadership የሚሰጥበት ሁኔታ የሚያመቻች ነው የሚሆነው። ለውጡንም አስመልክቶ ወደ መልካም ነገር እንዲጓዝና ለሀገር ግንባታ የሚሆን እንደ ክልሉ ለክልሉ ግንባታና ለክልሉ እድገት ለክልሉ መብት የሚቆረቆር ይሆናል።
በመድረኩ አባገዳዎችን ጨምሮ የሃይማኖት አባቶች፣ ወጣቶችና ምሁራን ተሳትፈዋል።